ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቲዩባችን ተከታታዮች እንደምንሰነበታችሁ፣ ሰላምታዬ በያላችሁበት ይድረሳችሁ። ይህ በፍቅርና በስነ ልቦና ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን የፍቅር ህይወታችን ቢቋረጥ ወይም ብንከዳ ምን ማድረግ አለብን፣ እንዲህ አይነት ችግር ሲገጥመን ምን ማድረግ እንዳለብን አምስት ርዕሰ ጉዳዮችን አንስቼ እናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። እንግዲህ ማንም ሰው የፍቅር ህይወትን ሲጀምር እስከ መጨረሻው ድረስ እስከ ህይወቱ ፍጻሜ አብሮ ለመቆየት ትዳር መስርቶ ልጆች ወልዶ መኖር ነው። ነገር ግን አንዳንዴ ይህንን እድል የሚያገኙት ከብዙ ጥቂቶች ናቸው። ስለዚህ መከዳት ወይም ደግሞ ከወደድነው እና ከምናፈቅረው ሰው ጋር የምንለይበት ጊዜ ሊኖር ይችላል። ስለዚህ በመጀመሪያ እንዲህ አይነት ነገር ሲገጥመን ምን ማድረግ አለብን? አንደኛ ሀዘናችንን በሚገባ መወጣት አለብን። ማመን አለብን። ማልቀስ ካለባችሁ አልቅሱ። ማዘን ካለባችሁ እዘኑ። ቤታችሁ ገብታችሁ ቤታችሁን ዘግታችሁ አልቅሱ፣ ይውጣላችሁ። ሀዘናችሁን በሚገባ ማስተናገድ አለብን። ብዙ ጊዜ አታልቅስ አታልቅሺ እየተባለን ውስጣችን ታምቆ እንዲቆይ እንደረጋለን እና ምንም አይነት ውስጣችን ሀዘን መቆየት የለበትም። አዎ የምትወጂው ሰው ነው። አዎ የምትወዳት የምታፈቅራት ሴት ነች። ነገር ግን ከባድ እንደሆነ ይገባኛል። ግን ማዘን ካለብህ በሚገባ እዘን። ሀዘንህን የተዳፈነ እሳት መሆን የለበትም። ከዛ በኋላ ራስህን ለአዲስ ህይወት የምታዘጋጀው ያንን ሀዘንህን ወይም ሀዘንሽን ከረሳሽና ካስወገድሽ በኋላ ስለሆነ በሚገባ ሀዘናችሁን መወጣት አለባችሁ። ሌላው እና ሁለተኛው ያንን ሰው መከታተል ማቆም አለብን። አንዳንድ ጊዜ የምትሰራበት ቢሮ መሄድ፣ ትምህርት ቤት ተማሪ ከሆነች ትምህርት ቤት በር ላይ ሄዶ መጠበቅ፣ አናግሪኝ ብሎ እንትን ማለት፣ ጓደኛ መላክ፣ በጣም ብዙ ነገሮች እናደርጋለን። ይህ አስፈላጊ አይደለም። መጀመሪያ ይቅርታ መጠየቅ ካለብን ወይም ደግሞ ማድረግ ያለብን ፍቅራችን እንዲስተካከል ማድረግ ያለብን ነገር አድርገን ከጨረስን በኋላና ያ ሰው ከድቶን ከሄደ እኛ የራሳችን ህይወት ለመምራት መዘጋጀት እንጂ ያንን ሰው በፍጹም መከታተል የለብንም። እንኳን መከታተል ይቅርና ለምሳሌ እዛው አካባቢ ሱቅ የምትሰራ ከሆነ በዛ ሱቅ አትለፍ። ለአንድ ሰሞን መንገድህ እንኳ በዛ ቢሆን ወይም መንገድሽ በዛ ቢሆን እንኳ በሌላ መንገድ ቀይር። ያንን ሰው በፍጹም መከታተል የለብሽም። ምክንያቱም ያንን ሰው እየተከታተልን በሄድን ቁጥር እሱ የራሱ ኑሮ እየኖረ ነው። እሷ የራሷን ኑሮ ጀምራለች ወይ የራሷን ፍቅር ጀምራ ሊሆን ይችላል። ከባድ ነው። ግን ያንን እየተከታተልን እሷን ወይም እሱን የምናይ ከሆነ ከዛ ስሜት ለመውጣት እጅግ በጣም ከባድ ይሆንብናል። ስለዚህ በተቻለ መጠን ያንን ሰው ላለመከታተል ጥረት ማድረግ ነው። ሌላው እና ሶስተኛው ስጦታዎችን ማስወገድ ነው። ፍቅር ውስጥ ባነበርንበት ሰዓት ስጦታዎችን መለዋወጥ አንድ የፍቅር መገለጫ ነው እና በዚህ ምክንያት ከእሷ ወይም ከሱ ብዙ የተቀበላችኋቸው ስጦታዎች ቤታችን ይኖራሉ። እነዛን ነገሮች ማስወገድ ይኖርብናል። ሀብሎች ሊሆኑ ይችላሉ፣ የአንገት ልብስ ሊሆን ይችላል፣ ምንም ነገር አበባ ሊሆን ይችላል፣ በቤታችን አሻንጉሊቶች ሊሆኑ ይችላሉ። እነዚህ ነገሮች ማስወገድ ይኖርብናል። ምክንያቱም እነዚህ ነገሮች ባየን ቁጥር ትዝታችን ከውስጣችን አይወጣም ወይም ትዝ ይሉናል። ያ የካደን ሰው ወይም ጥሎን የሄደ ሰው ትዝ ባለን ቁጥር ደግሞ እንጎዳለን። ስለዚህ ከሱ ጋር የነበረንን ቁርኝት ለአንዴና ለመጨረሻ ከውስጣችን ለማስወጣት ስጦታዎችን ማስወገድ ይኖርብናል። እንግዲህ ስጦታዎችን የምናስወግድበትን መንገድ ሁሉም እንደራሱ የራሳችሁ means ሊኖር ይችላል። ልብሶች ምናምን ከሆኑ ለሌላ ሰው ወይም ደግሞ ለእኔ ቢጤ እንኳ ስንሰጥ ያ ሰው ለብሶት የምናየው መሆን የለበትም። ምክንያቱም አሁንም መልሰን ልናስታውሰው ስለምንችል ማለት ነው። ስለዚህ በሚገባ እሱን ሊያስታውሰን የሚችሉ ወይም እሷን ትዝ እንድትለን የሚያደርጉ ነገሮችን ከአጠገባችን ማስወገድ ይኖርብናል ማለት ነው። ሶስተኛው ይሄ ነው። አራተኛው በፍጥነት ሌላ ፍቅር አለመጀመር። አንዳንዴ በእልህ እንነሳሳና ያ ሰው ጥሎን ስለሄደ ብቻ ያልተጠና የፍቅር ግንኙነት እንጀምራለን። ያንን ሰው ለማስቀናት ወይም ደግሞ እሱ ስለሄደ እኔም ፍቅር ጀመርኩ ብቻ ብሎ ለማለት በእልህ የምንጀምረው ፍቅር አለ። ይሄ ነገር ደግሞ ይጎዳናል። አንደኛ መጎዳትን እናንተ ታውቁታላችሁ። ጥሏችሁ በሄደ ሰው ምን ያክል እንደተጎዳችሁ ታውቃላችሁ። ስለዚህ እናንተም ያልተጠና በድንገት ያልታሰበበት ወይም ደግሞ ይሄ ያለ ፍቅር የሚጀመር ፍቅር ሌላ ሰው ትጎዳላችሁ።
እናንተም የማትፈልጉት ህይወት የማትወዱት ሰው ጋር በግድ እንድትኖሩ ትደረጋላችሁ ወይም ትገደዳላችሁ። ስለዚህ ሌላ ሰው ላለመጉዳት ስትሉ ወይም ደግሞ ያለ እቅድ የተመሰረተ ፍቅር ለወደፊት ረጅም ህይወት እንኳ አብራችሁ ብትኖሩ ደስተኛ ሆናችሁ አትኖሩ። ምክንያቱም የጀመራችሁበት ምክንያት ጥሩ ስላልሆነ። ስለዚህ በምንም አይነት መንገድ ቸኩላችሁ ያልተጠና ፍቅር አትጀምሩ። አራተኛው ይሄ ነው። አምስተኛው ብቸኝነትን ማስወገድ። ብዙ ጊዜ ብቻችንን በምንቆዝምበት ሰዓት እንጎዳለን። ከዛም አልፈን ያንን ሰው እናስታውሳለን። ስለዚህ ብዙ ጊዜ ከእሱ ጋር የምናሳልፍበት ሰዓት፣ የእረፍት ሰዓታችንን እሱ ጋር የምናሳልፍ ከሆነ እነዛ ቀናቶች ሲመጡ አሁንም ድባቴ ውስጥ እንገባለን። ስለዚህ ምን ማድረግ አለብን? እነዚህን ሰዓት ከጓደኞቻችን ጋር ማሳለፍ። ብዙ ጊዜ ከሰው ጋር ስንሆን፣ ስንጫወት፣ ስናወራ ያንን ነገር እንረሳዋለን። ስለዚህ ምንድነው ብቻችንን ብዙ ጊዜ አለማሳለፍ ወይም ደግሞ ብቻችንን የምናሳልፋቸው ጊዜያቶች ካሉም መጽሐፍትን በማንበብ፣ ፊልሞችን በማየት ራሳችንን busy ማድረግ ይገባናል። አለበለዚያ አሁንም ከዛ ድባቴ ውስጥ ወይም ደግሞ ከዛ ስሜት ውስጥ ልንወጣ አንችልም ማለት ነው። ሌላው እና የመጨረሻው ሁለት ወሳኝ ነገሮችን አንስተን የዛሬውን ቪዲዮ እንጨርሳለሁ። አንደኛው ራስን አለመጉዳት ነው። ብዙ ጊዜ ይሄ ነገር ወንዶች ላይ ይታያል። እንደዚህ አይነት ነገር ሲከሰትብን መጠጣት፣ ማጨስ፣ ሱስ ውስጥ መግባት እና ራሳችንን መጣል እንደዚህ አይነት ነገር ይከሰታል። ሴቶች ደግሞ ራሳቸውን መጉዳት፣ ይሄ ብዙ ጊዜ በረኪና መጠጣት ምናምን ነገር ይከሰታል እና ራሳችንን አለመጉዳት ነው። እኛ የተሻለን ሰዎች ነን። ማፍቀር መቻላችን በራሱ እድለኝነት ነው። ስለዚህ ራሳችንን በፍጹም መጉዳት የለብንም። ሌላው ራሳችንን ለአዲስ ህይወት ማዘጋጀት። አንቺ ማፍቀር ትችያለሽ፣ አንተ ማፍቀር ትችላለህ። ይሄ ማሰብ አለብህ፣ ማወቅ አለብህ። አንተ የተሻልክ ሰው ነህ፣ አንቺ የተሻልሽ ሴት ነሽ። ስለዚህ ራስሽን ለአዲስ ህይወት፣ ራስሽን ለአዲስ ፈተና ማዘጋጀት አለብሽ እንጂ ራሳችንን መጣል፣ አልባሌ ቦታ ላይ መገኘት፣ እንደውም ከዛ ሰው የተሻለን ሰዎች መሆናችንን ማሳየት አለብን። ራሳችንን ለአዲስ ህይወት፣ ለአዲስ ፈተና፣ ለአዲስ ፍቅር ማዘጋጀት ይኖርብናል። ውድ ቤተሰቦቻችን የዛሬውን በዚህ አበቃን። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ፣ መልካም ጊዜ ተመኘሁላችሁ። ቻናላችንን subscribe፣ like እና share ማድረግ አትርሱ። ላለው መልካም ጊዜ፣ መልካም ቆይታ።